አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናቸው የሀገሬ ልጆች? ከኔ ጋር ሁሉ ሰላም ነው ወላሂ አልሐምዱሊላህ። ከእናንተም ጋር ሰላም እንደምትሆኑ ተስፋ አደርጋለሁ። እሺ ጓደኞቼ፣ ዛሬም በድጋሚ በአዲስ ቪዲዮ መጥቻለሁኝ። ዛሬ ያው ምን ጊዜም እንደማቀርብላችሁ የሚሸጡ መኖሪያ ቤቶችን ሳይሆን ይዤላችሁ የመጣሁት፣ ለቻናል አዲስ የሆናችሁ ያ ቻናል የሚሸጡ መኖሪያ ቤቶችን የማቀርብበት ቻናል ነው እና ለዛሬ ግን ይዤላችሁ የመጣሁት አዋጭ የስራ ዘርፍ የሆነውን ነው ይዤላችሁ የመጣሁት። እሱ ምንድነው? በዶሮ እርባታ ዙሪያ መስራት ለምትፈልጉ ልጆች ለ1000 ዶሮ ምን ያክል ብር እንደሚወስድ በአሁን ሰዓትና መነሻ ካፒታል በስንት መነሳት እንደምትችሉ አሁን ከስራው ላይ ካለ ሰው ላይ ያለ ትክክለኛ መረጃ ነው ይዤላችሁ የመጣሁትና ቪዲዮ ይጠቅማችኋል ብዬ አስባለሁ። ቪዲዮ አይታችሁት ከተመቻችሁ like፣ share ማድረጋችሁን አትርሱ። ለሲትራ ሚዲያ አዲስ የሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ፣ ነባሮቹ እንኳን በሰላም ተገናኘን እያልኩ ለዛሬ ይዤላችሁ የመጣሁት ቪዲዮ እንደሚከተለው አቀርብላችኋለሁ። አብራችሁን ቆዩ። እሺ ጓደኞቼ፣ ለዛሬ እንግዲህ ያው መግቢያው ላይ እንደነገርኳችሁ በዶሮ እርባታ ስራ ተሰማርታችሁ መስራት ለምትፈልጉ ልጆች ነው የዛሬውን ቪዲዮ ይዤላችሁ የመጣሁት። ዶሮ እርባታ ያው ታውቃላችሁ በኢትዮጵያ አዋጭ የሆነ አንዱ የስራ ዘርፍ ነው። በጥንቃቄ ከሰራችሁት ራሳችሁንም በአጭር ጊዜ ለውጣችሁ ቤተሰቦቻችሁንም የሚለውጡበት ስራ ነው። እንደምናየው ስራ ላይ ካሉ ሰዎች ትክክለኛ መረጃ ነው ይዤላችሁ የመጣሁት ማለት ነው። ከተንዘላዘላችሁ ደግሞ በዛው ልክ ነው ኪሳራው። ከተንዘላዘላችሁ ማለት ጥንቃቄ ከጎደለው ኪሳራውን በዛው ልክ ነው። ሁሉ ነገር ጥንቃቄ በተሟላ መልኩ ነው ማንቀሳቀስ ያለባችሁ ማለት ነው። ዶሮ እርባታ ስራ ላይ ስትገቡ ብዙ ብር ስላላችሁ ብቻ ብዙ ትርፋማ ትሆናላችሁ ማለት አይቻልም። ጥንቃቄ ከጎደላችሁ በዛው ልክ ነው ከትርፉ ኪሳራው ያመዝናል። በጥንቃቄ በተሞላ ስራ ከሰራችሁት በአጭር ጊዜ ራሳችሁን ለውጣችሁ ቤተሰቦቻችሁንም የምትለውጡበት አሪፍ የሆነ ስራ ነው። እንደምናየው ትክክለኛ ከስራው ላይ ካሉ ሰዎች ማለት ነው። እና ለዛሬ ነው ይዤላችሁ የመጣሁት ይህን ስራ መስራት ለምትፈልጉ ልጆች፣ በአሁን ሰዓት ይህን ስራ መስራት ለምታቅዱ ልጆች አዋጭ የሆነ ስራ ዘርፍ ነውና 1000 ጫጩት የአንድ ቀን ጫጩት ብታመጡ በ85,000 ብር ካፒታል መነሻ 1000 ጫጩት አምጥታችሁ ወር ድረስ ነው እንግዲህ ይሄ 85,000 እስከ ምግባቸው ወር ድረስ ነው። ከወር በኋላ እንግዲህ ማሳደግ ከፈለጋችሁ፣ የእንቁላል ዶሮ ማድረግ ከፈለጋችሁ፣ መሸጥም ከፈለጋችሁ ያው በቆዩ ሰዓት መኖ እየገዛችሁ ነው የምትሄዱት። ለዛሬ ግን ምን የምነግራችሁ 1000 ጫጩት የአንድ ቀን ጫጩት ገዝታችሁ አምጥታችሁ፣ አንድ ቀን የተፈለፈለ ጫጩት ገዝታችሁ አምጥታችሁ ወር ድረስ መግባችሁ ነው 85,000 ብር የሚወስደው ማለት ነው። የአንድ ቀን ጫጩት መግዛት ስታስቡ በአሁን ሰዓት ላይ በ38 ብር ከ50 ነው የምትገዙት የአንድ ቀን ጫጩት። ወር ድረስ 1000 ጫጩቶች 9 ኩንታል ይመገባሉ። 9 ኩንታል መኖ ይመገባሉ። የአንድ ኩንታል መኖ ዋጋ በ3600 ብር ነው። የአንድ ኩንታል መኖ ዋጋ በ3600፣ የአንድ ቀን ጫጩት ሂሳብ ዋጋ 38 ብር ከ50። ይሄን ስታሰሉት ወደ የዶሮቹ ወደ 85,000 አካባቢ ይደርሳል። የመኖውን ደግሞ አስልታችሁ መድረስ ትችላላችሁ። በ3600 አንድ ኩንታል ትገዛላችሁ። 9 ኩንታል መኖ ወር ድረስ ይመገባሉ። የአንድ ቀን ጫጩቶች ማለት ነው። ወር ድረስ 1000 ጫጩቶች በአጠቃላይ 9 ኩንታል ይመገባሉ። መመገቢያ እቃ ወደ 15,000 ብር ታወጣላችሁ። 20 መመገቢያ፣ 20 መጠጫ ያስፈልጋቸዋል። 20 የመመገቢያ እቃ የሚመገቡበት ምግብ፣ 20 ደግሞ የሚጠጡበት እቃ እንደሚያስፈልግ ነው ከስራው ላይ ካለ ሰው መረጃውን ያገኘሁት። ቤት ደግሞ የሚያስፈልጋችሁ ቤት ሰፋ ያለ ቤት መሆን አለበት። 120 ካሬ ሜትር እንደሚያስፈልጋቸው ነው ለ1000 ጫጩት የተነገረኝ፣ 120 ካሬ ሜትር። ይሄንም እኔ በተግባር አይቻለሁ። ለምን ይሄን ያህል ቦታ ያስፈልጋል ብዬ ስጠይቅም በተግባርም ሳይ የሚገርማችሁ አንድ ቀን፣ 2 ቀን፣ 3 ቀን ሲሆናቸው መጀመሪያ ላይ ሲመጡ ትንሽ ነው የሚያመጧቸው፣ ትንሽ ናቸው የሚሆኑት፣ ስብስብ ይላሉ እናንተ ጎን ምናምን። ግን 2 ቀን፣ 3 ቀን፣ 4 ቀን፣ 5 ቀን እንደዚህ እያሉ 10 ቀን፣ 15 ቀን እያሉ በሄዱ ቁጥር ቤቱን እየሞሉት ነው የሚሄዱት፣ እየሞሉት እየሞሉት ማለት ነው። እና ወር ድረስ አቆይታችሁ መሸጥ ከፈለጋችሁ የአንድ ቀን ጫጩት አምጥታችሁ ወር ድረስ ቀልባችሁ ወደ 85,000 ብር እንደጨረሰባቸው ነው እኔ information ኑ ያለኝ ከስራ ላይ ያለው ሰው። የአንድ ቀን ጫጩት 1000 ጫጩት አምጥቶ ወር ድረስ መግቦ ሲሸጡ 85,000 ብር ከነእቃው ጭምር 85,000 ብር እንደወሰደባቸውና አንዳንድ ቫይታሚኖች 500 400 ብር ድረስ እንደሚሰጧቸው ነው የነገሩኝ። የሚወስዱ ቫይታሚኖች አሉ። እና ያን ደግሞ በሰፊው በሌላ ጊዜ አብራርቼ ምን አይነት ቪታሚኖች መጠቀም እንዳለባቸው ትክክለኛውን መረጃ ይዤ እመጣላችኋለሁ። ለዛሬ ግን የ1000 ጫጩት ዋጋ በ38 ብር ገዝታችሁ ወር ድረስ መኖ ቀልባችኋቸው እስከ መመገቢያ እቃቸው 85,000 ብር ካፒታል ያስፈልጋቸዋል። ለ1000 ጫጩቶች 85,000 ካፒታል ያስፈልጋል።
ከዛ በወራቸው መሸጥ ከፈለጋችሁ፣ የአንድ ቀን ጫጩት አምጥታችሁ በወራቸው መሸጥ ከፈለጋችሁ 110 ብር ነው የሚሸጠው። የወር ጫጩት 110 ብር፣ የ30 ቀን ጫጩት ማለት ነው። 110 ብር ነው የሚሸጡት። ቀጣይ ደግሞ ከፈለጋችሁ የእንቁላል ከሆነ ማድረግ መሸጥ ካልፈለጋችሁ ጫጩቶቹን የእንቁላል ከሆነ ማድረግ የምትፈልጉት በ5 ወራቸውና በ4 ወር ከ15 ቀናቸው እንቁላል ይጀምራሉ። ፈጣን ከሆኑ ቦምባስ ብራውን የሚባሉት የእንቁላል ጣይ ከሆነ የምታመጡት ከ4 ወር ከ15 ቀናቸው ጀምሮ surprise ማድረግ ይጀምራሉ። እንቁላል መጣል እንደሚጀምሩ ነው ከስራ ላይ ካለ ሰው እንደነገርኳችሁ ትክክለኛ መረጃ ይዤላችሁ የመጣሁት። በወራቸው መሸጥ ከፈለጋችሁና ሌላ ደግሞ እንደዚህ ጫጩት ያሳደጋችሁ መሸጥ ለምትፈልጉ ልጆች የወር ጫጩት 110 ብር ነው የሚሸጠው። የወር ከ15 ቀን ጫጩት 170 ብር ነው የሚሸጠው። ወር ከ15 ቀን አድርሳችሁ መሸጥ ከፈለጋችሁ 170 ብር ነው አሁን ሰዓት ላይ ያለው። የወር ከሆነ 110 ብር። አይ እኛ እንቁላል ጣይ ነው የምንፈልገው፣ እንቁላል ማስጣል ነው የምንፈልገው፣ አንሸጥም ካላችሁ ደግሞ እንቁላል መጣል የሚጀምሩት 5 ወር እና ከ4 ወር ከ15 ቀናቸው ጀምሮ ቦምባንስ ብራውን የሚባሉት የእንቁላል ጣይ ዶሮዎች ናቸው ቆንጆዎቹ። እና እስከ 4 ወር ከ15 ቀናቸው ወይም እስከ 5 ወራቸው ከመጀመሪያው ቀን ጀምሮ ከአንድ ቀናቸው ጀምረው ስንት ወጪ እንደሚፈልጉ፣ መኖ ስንት እንደሚወስዱ ደግሞ ከፈለጋችሁ ለዛሬ ያው ይዤላችሁ የመጣሁት ወር ድረስ አድርሳችሁ መሸጥ ለምትፈልጉ፣ ጫጩት ያሳደጋችሁ መሸጥ ለምትፈልጉ ልጆች ነው። ለእንቁላል ጣይነት ደግሞ ከፈለጋችሁ በሌላ ቪዲዮ ተመልሼ ከወር ከአንድ ቀናቸው ጀምሮ እስከ እንቁላል መጣል እስከሚጀምሩ ምን ያክል መኖ ስንት ሺህ ብር ካፒታል እንደሚያስፈልግ ሙሉ ዝርዝር መረጃውን ይዤላችሁ እመጣለሁ። እንቁላል ማስጣል ለምትፈልጉ ልጆች ማለት ነው። ሙሉ መረጃውን አደርሳችኋለሁኝ። ለዛሬ ግን እንደነገርኳችሁ ወር ድረስ የሚወስዱትና ወር ድረስ አሳድጋችሁ መሸጥ ለምትፈልጉ ነው። የእቃው መጀመሪያ ላይ እቃ የምትገዙበት ያው መጀመሪያ ስትጀምሩ ብቻ ነው የምታወጡት እንጂ የአንድ የገዛችሁት እቃ ቀጣይ ላይ አትገዙም። ቀጣይ ወጪ የሚኖርባችሁ ሁለተኛ ዙር ላይ ምንድነው የመኖና የዶሮ ብቻ ነው፣ መጀመሪያ የገዛችሁት እቃ ስላለ ማለት ነው። እና 85,000 ያልኳችሁ እቃውንም ጭምር ያካትታል። የአንድ ወር ጫጩት የአንድ ወር አሳድጋችሁ ከነመኗቸው፣ የአንድ ወር ጫጩት ከነቃቸው፣ ገና ጀማሪ ከሆናችሁ ከነቃቸው ከነመኗቸው አንድ ወር ድረስ 1000 ጫጩቶች 85,000 ብር ካፒታል ይፈልጋሉ ማለት ነው። ትክክለኛ መረጃ ነው ያደረስኳችሁ ያለሁት ይህን ስራ መስራት ለምትፈልጉ ልጆች በአሁን ሰዓት ላይ ማለት ነውና አዋጭ የሆነ የስራ ዘርፍ ነው። ጥንቃቄ ብቻ ነው የሚለው። ተጠንቅቃችሁ ከሰራችሁት በአጭር ጊዜ ትለወጡበታላችሁ። ያው ካልተጠነቀቃችሁ ደግሞ ኪሳራው በዛው ልክ ነው። በጣም ብዙ ዶሮዎች ይሞቱባችኋል። ከተጠነቀቃችሁ በጣም ትርፋማ የምትሆኑበት ስራ ነው። እና በእንደዚህ አይነት ስራ ዘርፍ መስራት ለምትፈልጉ ልጆች በቀጣይ በሰፊው የወር ከ15 ቀን አድርሳችሁ መሸጥ ከፈለጋችሁ ምን ያክል ትርፋማ እንደምትሆኑ፣ ምን ያክል መኖ እንደሚጨርሱ በሰፊው ሰራላችኋለሁ። አሁን ባጭሩ አሁን መጀመሪያ ላይ እንደነገርኳችሁ የ1000 ጫጩት አምጥታችሁ 85,000 ብር እስከ እቃውን ይጨርሱ ብያችኋለሁ። ካልሞቱባችሁ ዶሮዎቹ ግን እንደነገሩ መረጃ ቢያንስ እስከ 60 እስከ 50፣ በጣም ጎበዝ ከሆነ ሰውየው፣ ጽዳት ካለው፣ ከተቆጣጠራችሁ በስነ ስርዓት ተጠንቅቆ ከሆነ 10 20 ሊሞቱበት ይችላሉ ነው ያሉት። ትክክለኛ መረጃ ያገኘሁት። ከዛ በ85,000 ነው የተጀመራችሁት፣ 110,000 ብር ተሸጡ ማለት ነው። ሙሉ ካልሞቶባችሁ 110,000 ሸጣችሁ ማለት ነው በአንድ ወር ውስጥ 25,000። ያው እቃው እንዳልኳችሁ 15,000 እንዳወጡበት ነው የነገሩኝ። ትክክለኛ ከስራው ካለ ሰው እንዳልኳችሁ 20 መጠጫ 20 መመገቢያ ያስፈልጋችኋል የአንድ ሺህ ጫጩት። እና ሂሳቡን አስልታችሁ መድረስ ትችላላችሁ ምን ያክል ትርፋማ እንደምትሆኑ። እና በቀጣይ በሌላ ቪዲዮ ደግሞ በ part እያረኩኝ ዶሮ እርባታ መስራት ለምትፈልጉ ልጆች ሁሉን ነገር ከስራው ካለ ሰው ላይ እንዳልኳችሁ ትክክለኛ መረጃ እያመጣሁ አደርሳችኋለሁ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ቪዲዮው እንደረዘመ ይገባኛል። ያው በደንብ ለማብራራት ያክል ግድ ማርዘም ስላለብኝ ነው ለማብራራት ያክል። እና ቪዲዮን አይታችሁ ከተመቻችሁ like፣ share ማድረጋችሁን አትርሱ። ለሲድራ ሚዲያ አዲስ የሆናችሁ እንደዚህ አይነት መረጃዎች እንዲደርሳችሁ ከፈለጋችሁ፣ እንዲሁም የሚሸጡ መኖሪያ ቤቶችን መሸጥም ከሆነ መግዛት ከፈለጋችሁ የሲድራ ሚዲያ subscribe፣ like፣ comment የደወል ምልክቷን መጫናችሁን አትርሱ። በድጋሚ በሌላ ቪዲዮ እስከምንገናኝ ሰላማችሁን ያብዛልኝ። Bye።